በጥልቁ በአትላንቲክ ውቅያኖስ ውስጥ በፍርሃት፣ በሚስጥር፣ በአስደናቂ ሁኔታ የተሸፈነው ክፍል ቤርሙዳ ትሪያንግል። ይህ አካባቢ በማያሚ፣ ቤርሙዳና ፖርቶሪኮ መካከል ይገኛል። የጠፉ አውሮፕላኖች፣ የጠፉ መርከቦች፣ እስከዛሬ ድረስ መልስ ያልተገኘላቸው ጥያቄዎችን በዚህ ቪዲዮ አስቃኛችኋለሁ። አብራችሁን ቆዩ። ቤርሙዳ ትሪያንግል የሚገኘው በሰሜናዊ አትላንቲክ ክልል ነው። ወደ 500 ሺህ ስኩዌር ማይል የሚሸፍነው ይሄ ሶስት ማዕዘን ክልል ሶስት ነጥቦችን ያገናኛል። ማያሚ፣ ቤርሙዳና ሳን ሁዋን በፖርቶሪኮ በኩል ይገኙበታል። በመጀመሪያ በ1950ዎቹ የተፈጠረው በጸሐፊ ቪንሰንት ጋዲስ ስለተሰወሩ መርከቦች ተጽፎ ነበር። በቀጣዮቹ ዓመታት ቤርሙዳ ትሪያንግል ከብዙ አደገኛ ነገሮች ጋር ተያይዟል። በግንባር ቀደምትነት የሚጠቀሰውና በጣም ዝነኛ የሆነው በረራ 19 ሲሆን ሌሎች አምስት የአሜሪካ የባህር ኃይል የሚጠቀምባቸው ቦምብ የጫኑ አምስት መርከቦች በስልጠና ወቅት ድራሻቸው ጠፍቷል። የመርከቡ ዋና አንቀሳቃሽ ካፒቴኖች በዚህ ቦታ ላይ ሲደርሱ ኮምፓሳቸውን ማስተካከል እንደማይችሉ ገልጸዋል። በበረራ 19 ጊዜ የነበሩ 14ቱም የአውሮፕላኑ ሰራተኞች ያላንዳች ፍንጭ የገቡበት አልታወቀም። ከአሜሪካ መንግስት ጉዳዩን ለመመርመር የተላከው የነፍስ አድን አውሮፕላንም በዚሁ ስፍራ በፍለጋ ላይ እንዳለ የገባበት ሳይታወቅ የውሃ ሽታ ሆኗል። አንድ በጣም ግዙፍ የሆነ የባህር ኃይል መርከብ ከ300 በላይ ሰዎችን አሳፍሮ ያላንዳች ምልክት በዚሁ ስፍራ ሊጠፋ ችሏል። በሌላ ጊዜ አንድ የመዝናኛ ጀልባ ከማያሚ የባህር ዳርቻ 1 ማይል ርቀት ላይ በሚገኝ ስፍራ የሞተር ችግር እንደገጠመው ከተናገረ በኋላ በዚሁ ስፍራ ተሰውሯል። ምንም አይነት ምርመራም ሆነ ፍንጭ አልተገኘም። ታዲያ የእነዚህ መርከቦችና አውሮፕላኖች መጥፋት ምክንያቱ ምን ይሆን? ሳይንስ አስገራሚውን ማብራሪያ ይሰጣል። ብዙ ባለሙያዎች ቤርሙዳ ትሪያንግል ከማንኛውም የውቅያኖስ ክፍል የበለጠ አደገኛ እንደሆነ ይከራከራሉ። በቀዳሚነት የሚጠቀሰው መጥፎ የሆነ የአየር ጸባይ መኖሩ ነው። አካባቢው በድንገተኛ አውሎ ነፋስ፣ ደራሽ ማዕበሎች በመኖራቸው እስከ 100 ሜትር ከፍታ ድረስ ያሉ አውሮፕላኖችንና መርከቦችን በቀላሉ ስቦ ማስገባት ይችላል። አንዳንድ የአውሮፕላኑ አብራሪዎችና መርከበኞች በሶስት ማዕዘን ውስጥ ሲገቡ የኮምፓስ ብልሽቶችን ይጠቅሳሉ። የምድር ዋልታ ተመራማሪዎች በዚሁ ስፍራ ላይ ምንም አይነት የመግነጢሳዊ ኃይል ልዩነት እንደሌለ ተናግረዋል። ሳይንቲስቶች በዚህ ስፍራ ከባህር ወለል በታች ከፍተኛ መጠን ያለው ሚቴን ጋዝ አግኝተዋል። ይህ ሚቴን ጋዝ ወደ ውሃው ውስጥ ሲገባ የውሃውን መጠን ይቀንሰዋል። ይህ የውሃ መጠን ሲቀንስ መርከቡ በቀላሉ እንዲሰምጥ ያደርገዋል ሲሉ ይተነትናሉ። አንዳንዶች በዚሁ ስፍራ ላይ አደገኛና አስፈሪ የሆነ መንፈስ አለ ብለው ያምናሉ። በተለያዩ ቴክኖሎጂዎች የታገዘ አሰሳና ምርመራ እየተደረገበት ይገኛል። በአደገኛነቱ ዓለምን ያነጋገረና እንቆቅልሽ የሆነው ቤርሙዳ ትሪያንግል በዓለም ላይ ካሉት የመርከብ መስመሮች አንዱ ነው። በእኛ ምናብ ውስጥ የበለጠ አስፈሪና አነጋጋሪ ሆኖ ይቀጥላል። ቪዲዮውን ከወደዳችሁት like፣ ቻናሌን subscribe በማድረግ የደወል ምልክቷን በመጫን የቻናላችን ቤተሰብ ይሁኑ።